በ Photoshop layer ማለት ምን ማለት ነው የሚለውን እስቲ layer ማለት እነዚህ ናቸው ማለት ነው። እዚህ ጋር background layer አለን። Sun, okay, sun ብዬ አልጻፍኩም። እዚህ ጋር sun ን edit ለማድረግ SUN, okay, enter። ስለዚህ sun አለን፣ bird አለን ማለት ነው። እነዚህ layer ኦቻችን ናቸው። Layer ማለት አሁን ለምሳሌ የወፎች layer አለ፣ እዚህ ጋር sunset layer አለን ማለት ነው። ስለዚህ አንድን design create ለማድረግ እነዚህ እያንዳንዱ ፎቶዎች or እያንዳንዱ የምናደርጋቸው brush tool ኦች ሊሆኑ text ኦች ምናምን እያንዳንዳቸው ምን ይኖሩናል እዚህ ጋር layer ላይ ይገባሉ ማለት ነው። አሁን ለምሳሌ text ልበልና እዚህ ጋር አንድ ነገር ልጻፍ ማለት ነው። እዚህ ጋር size ኡን እንዲህ መጨመር እንችላለን ማለት ነው። እዚህ ጋር subscribe እንዲህ ነው። ስለዚህ subscribe ን እንዲህ ከጻፍን በኋላ already color ኡ ምናምን ማስተካከል እንችላለን ማለት ነው። ስለዚህ እዚህ ጋር I think ወደ white ቢሆን ይሻለናል ለማስረዳት በደንብ እንዲመቸን ማለት ነው። ስለዚህ text አይታችኋል፣ የራሱ layer አለው ማለት ነው። ስለዚህ text layer ኣችን አለ። Text layer ኣችን subscribe ይላል ይኸው እዚህ ጋር። ስለዚህ bird አለን፣ sun አለን ማለት ነው። እነዚህ ምንድን ናቸው? እያንዳንዱ layer አንድ ላይ ሲሆን ዲዛይኖችን ይሰጡናል ማለት ነው። Layer ኣችንን እንዴት ነው adjust የምናደርገው? መጀመሪያ ይሄኛው layer panel እናንተ ጋር ከሌለ እንዴት ነው የምታመጡት? አሁን እኔ ጋር layer panel የሌለ layer bar ኡ የለም፣ እዚህ ጋር layer የለኝም ምናምን የምትሉ ከሆነ window ላይ ሄዳችሁ እዚህ ጋር layers የሚል አለ። Layers ን ስትነኩ እዚህ ጋር ይመጣላችኋል። ከዛ ራሳችሁ የምትፈልጉበት ቦታ ታስገባላችሁ። ስለዚህ layer ኦቻችን ይሄ ናቸው ማለት ነው። ስለዚህ የ layer ጥቅሙ ምንድን ነው ካላችሁ፣ አሁን layer ለምሳሌ እዚህ sunset ላይ ያደረግኩኝ፣ ከዛ በኋላ brush tool ን አምጥቼ color blue ይሁን፣ ራሱ blue ይሁን። ከዛ በኋላ ይሄንን brush tool አምጥቼ ቀባሁት። ምን ላይ? Sun እንትን layer ላይ ማለት ነው። ስለዚህ ይህንን brush ላጥፋ ወይኔ የተሳሳትኩኝ ብዬ ለማጥፋት ብል ምን ያደርጋል? ሙሉ background ኡን እንዳለ ነው፣ እስከ background ኡ ድረስ ነው የሚያጠፋው ማለት ነው። ሙሉ የ sun ኡን የ sunset ኡን layer ሙሉ ያጠፋብኛል ማለት ነው። የ sunset ኡን layer ሙሉ ነው የሚያጠፋብኝ። Text ኡን አላጠፋም፣ ነጭ ስለሆነ ነው። ይሄ subscribe የሚለውን አላጠፋም፣ ነጭ ስለሆነ ላሳያችሁ እሱን ይኸውና አለ አያችሁታ። ነጭ ስለሆነ ነው subscribe የሚለው የጠፋ የመሰላችሁ። Subscribe የሚለውን አላጠፋሁትም፣ ግን አሁን ይሄ brush tool ኤ እዚህ ላይ ምን አደረገብኝ? አበላሸብኝ ይሄ sunset ኤን ማለት ነው። ስለዚህ እንዴት ነው ይሄ እንዳይሆን እንደዚህ ዲዛይናችሁን ለማስተካከልም እንዳይመች የሚያደርገው layer አለማጠቀማችሁ ነው። Layer ካልተጠቀማችሁ edit ማድረግ አትችሉም ማለት ነው። የራሳችሁን design create ማድረግ አትችሉም። ስለዚህ አሁን እዚህ ጋር edit ለማድረግ create layer ለማድረግ ይቺ plus ምልክት አለች። እሷን አንድ ጊዜ ስናደርግ layer ይከፍትልናል። ከላይ ነው የሚከፍትልን። አሁን bird ላይ አድርጌ bird ን click አድርጌ add layer ብለው ከላይ በኩል ነው ማለት ነው add የሚያደርግልን። ስለዚህ layer ላይ ገብቼ ግን በ blue color እንደፈለግኩ ቸክችኬ ከዛ በኋላ ላጥፋ ብል ምኑን ነው የሚያጠፋው? ራሱን አሁን የቸከቸኩትን ነው ማለት ነው የሚያጠፋው። ስለዚህ layer ጥቅሙ ይሄ ነው ማለት ነው። እሺ እስቲ አሁን ደግሞ ይሄንን layer እዚህ ጋር ያለውን layer blend እናድርገው። የ blend ቪዲዮ በሚገባ ሰራላችኋለሁ። ማለትም ይሄ bird ኡን ከ background ኡ ጋር እንዴት ነው እንዲመሳሰል ማድረግ ምንችለው የምትሉ ከሆነ ይቺን የ bird ምልክት አንድ ጊዜ እንነካለን ማለት ነው። ስለዚህ የ bird ምልክቱን አንድ ጊዜ ከነካም በኋላ እዚህ ጋር normal ምትላለች። ይሄ blending option ኣችን ነው። ስለዚህ background ኣችን white ሆኖ የምንጠቀመው subject ኦች black ሆኑ እዚህ ጋር ያሉትን darken፣ multi ምናምን የሚባሉትን ነው፣ multiply ምናምን የሚባሉትን ነው የምንጠቀመው ማለት ነው። Color burn ምናምን። ስለዚህ እኔ እዚህ ጋር አሁን darken፣ okay፣ darken አሪፍ ነው። ይሄ አሪፍ ነው። I think multiply አሪፍ ነች። ይሄኛዋን እንነካለን ማለት ነው። ግን subject ኣችን ነጭ ሆኖ background ኣችን black ከሆነ ደግሞ የምንጠቀመው ምንን ነው? Screen and light ን ነው። እያያችሁ ነው። Dark ከሆነ background ኣችን እዩ፣ bird ኦቹን እዩት ወዴት እንደተቀየሩ bird ኦችን ማለት ነው። Dark ስለሆኑ ከ screen ኡ ጋር ይመሳሰላሉ ማለት ነው። እዚህ ጋር ያሉትን ብትጠቀሙ light screen፣ color dodge ምናምን ብትጠቀሙ ከ dark ን ምን ያደርገዋል? ያጠፋዋል ማለት ነው። Dark color ኦችን የሚያጠፉበት ነው። እነዚህ ደግሞ ምን ነው? White ን color የሚያጠፉ blending option ኦችን ነው። በደንብ ቪዲዮ ሰራበታለሁ ማለት ነው። ስለሱ ደግሞ አሁን layer ላይ ነኝ። ስለዚህ layer ኣችንን እንደዚህ እናደርጋለን። Layer ኦችን እሺ እንዴት ነው ምንደልተው የምትሉ ከሆነ ያሁን ቅድም የከፈትኩት brush layer ነው። ይህንን layer እንዴት ነው የምደልተው? እዚህ ጋር delete button አለ።
እሱን በመንካት delete ማድረግ እንችላለን። ወይም ደግሞ ይዘነው drag አድርገን ወደ ታች drop ስናደርገው delete ይሆናል። እዚህ ጋር አምጥታችሁት ቀስ ብላችሁ እዚህ ጋር drop ታደርጋላችሁ፣ delete ይሆናል። ወይም ደግሞ right click አድርጋችሁ እዚህ ጋር delete layer ብላችሁ delete ማድረግ ትችላላችሁ ማለት ነው። ስለዚህ delete layer ኦችን እንዲህ ነው delete የምታደርጉት ማለት ነው። እሺ፣ አሁን ደግሞ ይሄኛው background ኣችን locked ነው። Background ኣችንን ወዴትም ማንቀሳቀስ አንችልም ማለት ነው። እዚህ ጋር ያሉት opacity ምናምን እንዲሰራ ግዴታ ይሄንን unlock ማድረግ አለብኝ። Unlock ካረኩኝ opacity ው ምኑ ምኑ ይሰራል ማለት ነው። ስለዚህ አንድ ጊዜ እስቲ ይቺን tip ላሳያችሁ ማለት ነው። ይህንን ቦታ እንዴት ነው fill የምናደርገው or ደግሞ አሁን ደግሞ layer ን እንዴት ነው double ማድረግ የምንችለው የሚለውን ነው ማሳያችሁ። ስለዚህ ይሄንን selection tool ኡን እዚህ ጋር rectangular tool ኧን አንድ ጊዜ እንነካለን። ከዛ በኋላ ይችኛዋን part ምን እናደርጋለን? Select እናደርጋለን። ከዛ layer duplicate እናደርጋለን ማለት ነው። Layer ኡ እንዴት ነው duplicate የምናደርገው? Control J ስናደርግ layer ኡን duplicate ያደርግልናል ማለት ነው። ከዛ Control T እናደርግና control ን ይዘን ይችኛዋን ምን እናደርጋለን? Stretch ወደ ጎን። ከዛ angle ኡን እንዴት እናስተካክላለን? ያው angle ኡን እያያችሁ በቃ ማስተካከል ነው ማለት 0 0 ላይ እንዲህ ስታደርጉ እስቲ right fill አረገልን ማለት ነው። ስለዚህ በዚህም በኩል ጎሏል። ድጋሚ እንዲና እንዲህ ይችኛዋን part select እናደርጋለን። ምናችን ላይ ነው መጀመሪያ? Sun ኣችን ላይ select እናደርጋለን። Layer ነው ጥቅሙ እያያችሁ sun ኣችን ላይ select እናደርጋለን። ይችኛዋን part select አድርገን Control J ድጋሚ duplicate አደረገልን። ከዚህ ቆርጦ እዚህ ለየቷን part ብቻ ይቺን part Control T ስንለው ይሄንን ያመጣልናል። ስለዚህ Control T ብንል እንዲህ ብናደርገው ሙሉ እዩት እንዴት እንደሚሆን እያያችሁ ነው። እንዲህ አይሆንም። ለዛ ምን እናደርጋለን? Control ን ይዘን ወደ ጎን ሸርተት በ screen ኣችን ከዛ 0 ዲግሪ ላይ ማቆም። ስለዚህ እንዴት አደረገልን? አሁን fill ሆኗል ማለት ነው። ያበደ ነው ያበደ ነው። ስለዚህ ይሄንን tip ይጠቅማችኋል ብዬ ነው። Then ከ layer ጋርም ይገናኛል። Layer እንዴት ነው duplicate የምናደርገው? ይሄንን layer አሁን ሁለቴ ማድረግ ከፈለግን፣ subscribe ን አሁን ሁለቴ ማድረግ ከፈለግኩኝ እዚህ ጋር ገብቼ duplicate layer ማድረግ ትችላለሁ ማለት ነው። ኮፒ ይለኛል። Okay፣ ከዛ በኋላ V ን ስንነካ select layer ነው። ይኸው እያያችሁ ነው። ሁለት subscribe እንትን አለን ማለት ነው። ስለዚህ አንዱን delete ማድረግ ከፈለግኩኝ እዚች ጋ የቅድሟ delete ላይ ሄጄ delete እላለሁ። ሌላኛው ደግሞ እንዴት ነው duplicate ደግሞ በሌላው layer እንዴት ነው duplicate የምናደርገው? አሁን ይሄንን Alt ን ቢይዝ ቀጥታ duplicate ሲያደርግልኝ Alt ን ይዤ ድጋሚ Alt ን ይዛለሁ መጎተት፣ Alt ን ይዤ ወደ ላይ፣ Alt ን ይዘ ወደ ታች ስታደርጉ እዩ እያያችሁ ነው። ጭራሽ ማስመሩላ ትችል ማስመሪያው ላይ ያለው then ራሱ snap አድርጎ ወደ የምፈልጉበት አቅጣጫ እኩል አድርጎ ይደረድርላችኋል ማለት ነው። ስለዚህ እነዚህን ሁሉ Control Z እያላችሁ ማጥፋት ትችላላችሁ ማለት ነው። Layer እንዴት duplicate እንደሚደረግ አሳየኋችሁ። ሌላኛው ደግሞ እዚህ ጋር አሁን ይሄኛው ፎቶ አለ። Select subject አድርገ ነው እስቲ ማስክ የሚባለውን ነገር ደግሞ ላሳያችሁ። አሁን ይሄ background ነው። Background ኣችንን background locked ነው ሁሉ በብዛት የሚሆነው። ስለዚህ Control J ብለን ከዛ በኋላ ወደ smart object እንቀይረዋለን። Smart object ማለት quality ው እንዳይቀንስብን ያደርጋል ማለት ነው። Smart object ስናንቀሳቅስ quality ው እንዳይቀንስ፣ zoom ስታደርጉት፣ zoom in zoom out ስታደርጉት quality ው እንዳይወርድባችሁ ማለት ነው ያደርጋል ማለት ነው። ስለዚህ እዚህ ጋር smart object አድርገናል። Select እንለዋለን። እዚህ ጋር subject እንልና ራሱ auto ምን ያደርግልናል? Select ያደርግልናል ማለት ነው። ስለዚህ እዚህ ጋር አሁን ትንሽ እንጠብቀዋለን። Okay፣ select አደረገልን። Select ያደረገልን አሪፍ ከሆነ እዚህ ጋር ምንም edit የሚደረግ ከሌለው እቺ ምልክት አለች፣ የ mask button ነች። ስለዚህ አሁን እዚህ ጋር ማስክ አድርጎልናል ማለት ነው። ይሄ white part ኡ የሚታየው ነው። Dark part ኡም ደግሞ ምንድን ነው? የማይታየው ወይ ሪሙቭ የተደረገው part ነው ማለት ነው። እዚህ ጋር ሆነን layer እንጨምር ማለት ነው። አንድ layer እንጨምርና እዚህ ጋር text እንጨምር። እሺ፣ text እናድርገው ማለት ነው። Layer ኡን text የምንላለን Zoom Tech። ስለዚህ አሁን ይህንን zoom ብናደርገው ምን ሆኗል? ከጀርባ ሆኗል ማለት ነው። እያያችሁ ነዋ። እነዚህ tip ኦችን ይጠቅማችኋል ለዲዛይናችሁ ምናምን ማለት ነው። ይኸው አሁን ይሄ ከጀርባ ሆነ ማለት ነው።
ስለዚህ ይህንን layer ደግሞ ድጋሚ ምን እናደርጋለን? Control J, Control J አድርገን layer ኦች እንዴት እንደሚሰሩ በደንብ እንድትረዱ ነው ይህንን እየሰራሁ ያለሁት። Control J አድርገን ወደ ላይ ወሰድነው። ስለዚህ እዚህ ጋር ምን ሆነ? ከፊት መጣ። ይህንን ነገር እንዴት ነው የምናስተካክለው? Or stroke ብቻ አድርገን እንዴት ነው fix የምናደርገው የሚለውን ለማየት ይችኛዋን አንድ ጊዜ FX ን እንነካለን፣ ስትሮክን እንነካለን። White color ነው size ኡ እንዲህ normal። እዚህ ጋር ያሉ ነገሮችን size stroke size ኡ እያያችሁና ይጨምራል ማለት ነው። እዚህ ጋር እንደምታዩት stroke size ኡ ትልቅ ይሆናል። ስለዚህ stroke size ዋ በደንብ ሳትበዛ እጥር ምጥን ያለች 4፣ position center normal opacity 100 color ኡ white እናደርገዋለን ማለት ነው። ስለዚህ ይሄንን እንደዚህ ካደረግን በኋላ ይቺን opacity ሳይሆን የምንቀንሰው ምኑን ነው? Fill ኡን ነው ማለት ነው የምንቀንሰው። ስለዚህ fill ኡን ስትቀንሰው እንዴት እንደሆነ አያቸው ዜሮ። ስለዚህ ይሄንንና ይሄንን select እናደርጋለን ማለት ነው። ሁለቱን control እንዴት ነው select ምና ይሄንን መጀመሪያ select ካደረግን በኋላ ወደ ታች ወርደን control ን ይዘን ይሄንንም select እናደርገዋለን። ስለዚህ አንድ ላይ ምን ማድረግ አለብን? Link ማድረግ አለብን። Link ካደረጋችሁት እንዴት ይሆናል? V ን ከነካችሁ በኋላ ወዴትም ብታንቀሳቅሱት ይንቀሳቀስላችኋል ማለት ነው። አንድ ላይ ሆነ ማለት ነው። ምናችሁን እነዚህን ምን አደረጋችሁት? አንድ ላይ አደረጋችሁት። Grouped ማድረግም ከፈለጋችሁ እዚህ ጋር ምን አለች? Group አለች ማለት ነው። Group ግን ስታደርጉ እያያችሁ ከሆነ አንድ ላይ ነው የሚሰበሰብባችሁ ማለት ነው። ለማንቀሳቀስ ሳይሆን አንድ ላይ ተሰብስቦ እዩ ፊቱ ላይ መጣብን ማለት ነው። Group ስታደርጉ ለእንደዚህ አይነት ነገር group ማድረግ አያስፈልግም ማለት ነው። Control Z ስትሉት እንደዚህ ከሆነ link ብቻ ማድረጋችሁ በቂ ነው። Link ማለት ይሄኛው እንዲገናኝ ማድረጋችሁ ማለት ነው። ይሄኛው text ኡ foreground ላይ እና background ላይ ያለው text ኡ እንዲገናኝ ካረጋችሁ ይበቃል ማለት ነው። ስለዚህ ይሄኛውና የቅድሙ በጣም ልዩነት አለው። ስለዚህ አሁን ይሄኛው ስትሮኩ በዛ። Okay፣ stroke ኡ በዛ ከተባለ ድጋሜ ሄጄ ስትሮክ ላይ ገባና ምን አድርጋታለሁ? ስትሮኳን ቀንሳታለሁ ማለት ነው። ስለዚህ እዩት፣ ስትሮኩን አይታችሁታል። አሁን አሪፍ ሆኗል። ስለዚህ እንደዚህ አድርገን ምናምን የተለያዩ አይነት ነገሮች ላይ መጠቀም እንችላለን። ሙሉ hide ካደረጋችሁት እዩ፣ ከዛ እንደዚህ እንደዚህ አድርገን የተለያዩ አይነት ነገሮችን መጠቀም እንችላለን። Group እንዴት እንደሚሰራ ላሳይ። አሁን group አሁን ይሄ subscribe ነው። Subscribe ን select ካደረግኩት በኋላ Alt ን ይዛለው duplicate ለማድረግ ማለት ነው። Duplicate አደረግኩት። ከዛ በኋላ ድጋሚም duplicate አደረግኩት። ድጋሚም duplicate አደረግኩት። ከዛ በኋላ ይሄንን አሁን shift ን ይዤ እዚህ ጋር ብነካ እያያችሁ ነው። መጀመሪያው ላይ ትሄዳላችሁ፣ ትነካላችሁ። የመጀመሪያውን layer ማለት ነው። ሁሉንም select ማድረግ ከፈለገ የመጀመሪያውን layer ትነኩና የመጨረሻው subscribe layer ላይ ትሄዱና shift ን ይዛችሁ select ስታደርጉ ምን ሆነ? አራቱም አንድ ላይ select ሆነ ማለት ነው። ስለዚህ link ማድረግ ትችላላችሁ። Link ስታደርጉ ይኸው እንደ ቅድሙ አብሮ ይንቀሳቀሳል። ነገር ግን link ስታደርጉ ይሄ ሁሉ አሁን layer ኡ ምን ሆነ? ተዝረከረከ። እንዲህ እንዳይዝረከረክብን ምን እናደርጋለን መሰላችሁ? Group እናደርጋለን። Group እናደርግና ይቺ group የምትለዋን ጽሁፏን አንዴ ምን እንላለን? Text or ምን ትላላችሁ? Subscribe ማለት ነው። Sub ከዛ በኋላ በቃ አሁን group ሆኗል፣ ይንቀሳቀሳል ማለት ነው። ስትነኩት ይከፈታል። እንዲህ ስታደርጉት ምን ይሆናል? ይሰበሰባል። ይቺን ቀስቷን ስትነኩት ይሰበሰባል ማለት ነው። ይሄ visibility ይባላል። Visibility layer visibility ይባላሉ። እነዚህ button ኦች ምንድን ነው ካላችሁ አሁን ይቺን እንዲህ ብነካ ምን ትሆናለች? ትጠፋለች ማለት ነው። ብነካው ይበራል፣ ብነካው ይሄኛው ይጠፋል፣ ይበራል። ስለዚህ እዚህ ጋር ያሉ ነገሮች እያንዳንዱ እዩ ይበራል። ወፎቹ text ኡ ይጠፋል፣ ይመጣል። አንዴ Alt ን ይዛችሁ አሁን ይሄንን መሀል ላይ ያለችውን ይቺን sunset ቷን ብቻ ማግኘት ከፈለኩኝ Alt ን ይዤ እሱን ከነካ ሁሉም ይጠፋል። Alt ን ይዤ አይኗን ስነካ ሁሉም ይመጣል ማለት ነው። ስለዚህ እነዚህ visibility ማለት አሁን ይህን ቪዲዮ ስታዩ በአይናችሁ ነው የምታዩት። አይናችሁ ከሌለ ማየት አትችሉም። ልክ እንደዛው ነው። ይሄንንም ምስል ለማየት እነዚህ የአይን ምልክቶች ግዴታ ያስፈልጋሉ ማለት ነው። እነዚህ የአይን ምልክቶቹ ካልበሩ ምን ዲዛይናችሁ ምንድን ነው? በቃ ዝም ብሎ ዲዛይን ነው ማለት ነው። አሁን የቅድሞቹ ይኸው እንደዚህ እያደረጋችሁ እንትኑን ማስተካከል ትችላላችሁ ማለት ነው። ስለዚህ ይሄንን ነገር እንዲያደርጉ layer delete እንዴት እንደሚደረግም አይታችኋል። እንደዚህ delete ማድረግ ትችላላችሁ። ከዛ በኋላ ይሄንን ካየን ቀጣይ ደግሞ እዚህ ጋር ደግሞ layer zoom ይባላል ማለት ነው። Layer zoom እንዴት ነው የምናደርገው? Layer ኣችንን ማለትም አሁን ይሄኛው የ bird ኡን layer ማየት ከፈለኩ እዚህ ጋር Alt ን ይዤ ምን አደርጋለሁ? Bird ኦቹን አንድ ጊዜ እንዲህ ስነካ ወፎቹ ያሉበት ላይ ምን ያደርግልኛል? Zoom ያደርግልኛል። Alt ን ይዤ ሁለትን ስነካ layer two ላይ ያለውን zoom ያደርግልኛል። Alt ን ይዤ ስነካ sunset ኡን zoom ያደርጋል ማለት ነው። ስለዚህ አሁን እሱን check ለማድረግ እዚህ ጋር አሁን እዚህ ጋር እንትን ብላችሁ ይሄን ብነኩ እያያችሁ ነው person ላይ then text ኡ ላይ እንዲህ zoom በደንብ ያደርግልኛል ማለት ነው። ስለዚህ ይሄ ነው zoom ማለት። አሁን ለምሳሌ ይሄኛው adjustment ይሄ text ሲሆን እንደዚህ text ነው የሚኖረው ማለት ነው። ስለዚህ zoom out ላድርገው አንዴ እዚህ ጋር በደንብ ለማስረዳት እንዲመቸኝ። ስለዚህ አሁን እዚህ ጋር እንደምትመለከቱት text layer ሲሆን እንዲህ በ text ነው። Layer ኦች ሲሆኑ ደግሞ እዚህ ጋር smart object ሲሆኑ እንዲህ layer ኦች ይመጣሉ። Shape ኦች ሲሆኑ ደግሞ ለምሳሌ አሁን add layer እንበልና አንድ shape create እናርግ። Shape ሲሆን ደግሞ እዚህ ጋር እንደምትመለከቱት ይሄ roundness ኡን ምናምን እንዲህ የምትለኩበት ነው። ከዛ በኋላ እዚህ ጋር ደግሞ አሁን ምን ሆነ ማለት ነው? Shape ሆነ። Shape ሲሆን እዚህ ጋር የ shape ምልክት አለው። Text ሲሆን ይሄ ነው። Adjustment ኦች ሲሆኑ አሁን እዚህ ጋር ፎቶ ላይ ሆኖ የተለያዩ አይነት adjustment አሉ ማለት ነው። ለምሳሌ አሁን እዚህ ጋር hue and saturation የሚባል አለ። ስለዚህ እዚህ ጋር አሁን በመታችሁ የሆነ የሆነ ነገር እንዲህ ብታስተካክሉ ማለት ነው። እዚህ ጋር ያሉት ነገሮችን እንዲህ ብታስተካክሉ እንደምትመለከቱት layer ኦችን ይከፍቱላችኋል ማለት ነው። ስለዚህ ይሄ የ hue saturation ምንድነው? Layer ነው ማለት ነው። እነዚህ የሚሰሩት editing ኦች or adjustment ኦች layer ኦች ናቸው። White ምናምን ብንል እንደዚህ እያያችሁ ነው። Black and white ምናምን ብትሉ እንደዚህ ያመጣላችኋል ማለት ነው layer ኦቹ። ስለዚህ እነዚህ layer ኦች visibility ያቸው እዚህ ጋር ነው። እንዲህ ብታደርጉት ይጠፋሉ፣ or እንዲህ ብታደርጉት ደግሞ delete ይሆናሉ ማለት ነው። እዚህ ጋር ደግሞ እንዴት ነው layer ኦችን እንዳለ ሁሉንም layer አንድ ላይ የምናደርገው የሚለውን ነው ማሳያችሁ። ቅድም እንዳሳየኋችሁ እዚህ background ኡ ጋር ትመጡና አንድ ጊዜ መጀመሪያ ከላይ ያለችውን እንነካለን ማለት ነው። Select ወደ ታች እንመጣና መጨረሻ ላይ shift ን ይዘን select እናደርጋለን። ሁሉም select ይደረጋል። ከዛ control E ስታደርጉት ምን ይሆናል? ወደ አንድ ፎቶ ይቀየርልናል ማለት ነው። ሁሉንም ወዴት? ወደ አንድ ፎቶ ማለት ነው። ካልሆነም ደግሞ እዚህ ጋር layer የሚለው ላይ መታችሁ እዚህ ጋር ወደ ታች merge layer የሚል አለ ማለት ነው። Control E merge layer አድርጋችሁ ወደ አንድ layer መቀየር ትችላላችሁ ማለት ነው። አንድ ዲዛይናችሁን አንድ ላይ ሰብሰብ አድርጋችሁ ወደ አንድ layer እንዲህ በቀላሉ መቀየር ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ layer ን በአጭሩ or በትንሹ በቀላል ዘዴ ይሄ layer ነው ማለት ነው። ስለዚህ እናንተ ደግሞ እንዴት layer ን መጠቀም እንደምትችሉ በቀጣይ ቪዲዮዎች በሚገባ እናያለን ማለት ነው። ይሄ ቀለል አድርጌ አጠቃቀሙን አጠር አድርጌ ለማሳየት ነው የሞከርኩት ማለት ነው። Layer ጥቅሙን እንዴት እንደሚሰራ ምናምን ምናምን ነገሮች እዚህ ጋር ለማየት ሞክረናል። በቀጣይ ቪዲዮ ደግሞ እያንዳንዱ layer ኦች ምን እንደሚደረጉ or በከባባድ ስራዎች አሉን ከዚህ በኋላ ማለት ነው። ስለዛ እነዛ ስራዎች ላይ ግዴታ ማወቅ ያሉባችሁን basic ነገሮች ነው ቀድሜ እየነገርኳችሁ ያለሁት። እንደ ማንም ተነስቼ እንዲህ እንስራ እንዲህ እንስራ ከምላችሁ ከታች ጀምሮ እንዴት እንደሚሰሩ የእያንዳንዱን ጥቅም ግን ባሳያችሁ then ቪዲዮ ላይ አትቸገሩም። እኔ ከምሰራው በላይ እንደምትሰሩ ደግሞ እርግጠኛ ነኝ። ቴሌግራም ቻናሌን ተቀላቀሉ። ዙም ቴክ ይባላል። እዛ ላይ እየገባችሁ group ም channel ም አለው። ስለዚህ ቻናሎቹ ላይ እኔ የምለቃቸው ነገሮች ይኖራሉ። እነሱን ተከታተሉ። እናንተን update ያደርጓቸዋል ማለት ነው። Group ኤ ላይ ደግሞ እየገባችሁ የሰራችሁትን ስራ ተላላኩ፣ እርስ በእርስ አስተያየት ምናምን ተቀባበሉ ማለት ነው። ይመቻችሁ።